رمضان رمضان كريم، رمضان رمضان كريم.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى በዛሬው ደርሳችን ላይ የምናየው የነቢያችን ዓለይሂ ሰላቱ ወሰላም እዝነት ምን ያክል ነበር፣ በአጠቃላይ ለትንሽ ለትልቁ ምን አይነት እዝነትን ያሳዩ ነበር የሚለውን ኢንሻአላሁ ተዓላ ለማየት እንሞክራለን። ለኛ ትልቁ አርአያ ነቢያችን ዓለይሂ ሰላቱ ወሰላም ናቸውና የእሳቸው ረሕማ እዝነታቸው ምን ያክል ነው የሚለውን ነገር አውቀን እኛም ለሰዎች አዛኝ እንድንሆንና የእሳቸውን አሰር እንድንከተል እንዲረዳን ነው ኢንሻአላሁ ተዓላ። بلغت رحمة النبي صلى الله عليه وسلم مبلغا عجيبا في الكمال والسعة. የነቢያችን ዓለይሂ ሰላቱ ወሰላም ረሕማ፣ የነቢያችን ዓለይሂ ሰላቱ ወሰላም እዝነት በሙሉእነትና በስፋት ትልቅ ደረጃ ላይ የደረሰ ነበረ። حيث شملت تلك الرحمة الناس جميعا. የነቢያችን ዓለይሂ ሰላቱ ወሰላም እዝነት ሁሉንም ሰዎችን ያጠቃለለች ነበረች። والضعيف منهم والقوي፣ ደካማም ይሁን ጠንካራም ይሁን፣ والعبيد والسيد፣ ባሪያም ይሁን ሰይድም ይሁን፣ والقريب والبعيد፣ ለሳቸው ቅርብም ይሁን ሩቅም ይሁን፣ والصاحب والعدو፣ ጓደኛቸውንም ባልደረባቸውንም እንዲሁም ሐታ ጠላቶቻቸውንም እንኳን የእሳቸው ረሕመት አካቦ ነበረ። በል امتدت شفقته ورحمته صلوات الله وسلامه عليه لتشمل الطير والحيوان. በል ነቢያችን ዓለይሂ ሰላቱ ወሰላም እዝነታቸው ከሰዎችም አልፎ አእዋፋትንና እንስሳትንም ያጠቃለለ ነበረ። ወላ ዐጀበ ፊ ዛሊክ፣ በዚህ ላይ ደግሞ ምንም የሚገርም ነገር የለውም። ምክንያቱም فالذي أوجد وغرس في قلبه صلوات الله وسلامه عليه تلك الرحمة الشاملة هو ربه سبحانه. የማይገርመው ለምንድን ነው? በሳቸው ቀልብ ላይ እንዲገኝና በቀልባቸው ላይ እዝነት እንዲሰፍር ያደረገው የሁሉም ጌታ አላሁ ስብሓነሁ ወተዓላ ነውና። الذي قال عنه وما أርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት እንጂ አላክነህም ያላቸው ጌታቸው አላሁ ስብሓነሁ ወተዓላ ነውና በቀልባቸው ላይ እዝነትን እንዲሰርጽ ያደረገው። ወቃለ ተዓላ፣ አላሁ ተዓላም በሱረት አሊ ዒምራን ላይ ምን ይላል? ፈቢማ ረሕመትን ሚነላሂ ሊንተ ለሁም፣ ከሱ በሆነ እዝነት ከአላሁ ተባረከ ወተዓላ በሆነ እዝነት ለሰዎች እኮ ለስላሳና ገር ሆነህላቸዋል ይላቸዋል። ሱብሓነላህ። በሌላም የቁርአን አንቀጽ አላሁ ተዓላ ምን ይለናል? ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን ረሒም። ሱብሓነላህ። አላሁ ተዓላ ምን ይለናል? ለቀድ ጃአኩም፣ በእርግጥም እኮ ወደ እናንተ መጣላችሁ፣ ረሱሉን ሚን አንፉሲኩም፣ ከራሳችሁ የሆነ መልእክተኛ፣ ዐዚዙን ዐለይሂ ማ ዐኒቱም፣ እናንተ የተቸገራችሁበት ነገር የከበዳችሁ ነገር ለሳቸውም የሚከብዳቸው የሆኑ ነቢይ፣ ሐሪሱን ዐለይኩም፣ ለእናንተም በጣም አዛኝ የሆነ ለእናንተ አሳቢ የሆነ ነቢይ፣ ቢልሙእሚኒነ ረኡፉ ረሒም፣ ለሙእሚኖችም ሩህሩህና አዛኝ የሆኑ ነቢይን ላክንላችሁ ይላል ሱብሓነሁ ወተዓላ። ወቃለ ሁወ ዐን ነፍሲሂ ሰለላሁ ዐለይሂ ወሰለም፣ ራሳቸውም ነቢያችን ዐለይሂ ሰላቱ ወሰላም ምን ብለዋል? ያ አዩሃ ናስ፣ እናንተ ሰዎች ሆይ አሉ፣ ኢነማ አና ረሕመቱን ሙህዳህ፣ እኔ እኮ ለእናንተ እዝነት ተደረጌና ወደ ትክክለኛው መንገድ የምመራ ሆኜ ነው የተላኩት እያሉ ነቢያችንም ዐለይሂ ሰላቱ ወሰላም ሰዎችን ይነግሯቸው ነበር፣ ወደ ዲነል ኢስላምም ይጠሩ ነበር። ፈናሱ የሰው ልጆች እንደምናውቀው ቢሓጀቲን ኢላ ረሕመቲ ወሪዓያህ፣ እዝነትና ሪዓያህን ይፈልጋሉ። እዝነትና እነሱን የሚንከባከባቸው ሰዎችን ይፈልጋሉ፣ ይወዳሉ። فالأطفال بوجه خاص في حاجة إلى الكثير من الحب والرحمة والشفقة بهم። በተለየ መልኩ ደግሞ ህፃናት የበለጠ የሆነ ፍቅር፣ የበለጠ የሆነ እዝነትና እንዲሁም እንክብካቤን ይፈልጋሉ። والمتأمل في سيرته ومواقفه صلى الله عليه وسلم፣ ታዲያ የነቢዩን ዓለይሂ ሰላቱ ወሰላምን ታሪክ የሚያይ ሰውና እሳቸው ያደረጓቸውን ነገራቶችን የሚመለከት ሰው የጅዱ አነሁ ካነ አርሐመ ናስ ቢልአጥፋል፣ ነቢያችን ዓለይሂ ሰላቱ ወሰላም ለህፃናት አዛኝ እንደሳቸው ማንንም አያገኝም። ያኒ እሳቸው ናቸው ከሰው በሙሉ ለህፃናት የሚያዝኑ የሚለውን ያገኛል። فعن أنس رضي الله عنه أنه قال፣ አነስ ኢብኑ ማሊክ رضي الله عنه ምን ይላሉ? ما رأيت أحدا፣ እኔ እኮ አንድንም ሰው አላየሁም፣ كان أرحم بالعيال من رسول الله صلى الله عليه وسلم፣ በሱ ስር ላሉ ሰዎች ለቤተሰቦቻቸው እንዲሁም ለዘመዶቻቸው አዛኝ የሆነ ሰው ከነቢያችን ዓለይሂ ሰላቱ ወሰላም የበለጠ ማንንም አላየሁም ይሉ ነበር አነስ ረዲየላሁ ዐንሁ። ካነ ሰለላሁ ዐለይሂ ወሰለም መዐል አጥፋሊ አበን ሐኑና፣ ነቢያችን ዓለይሂ ሰላቱ ወሰላም ከህፃናት ጋር በጣም አዛኝ የሆኑ አባት ነበሩ። ሸፉቀን ረሒማ፣ አዛኝና በጣም የሚንከባከቡ ነበሩ ህፃናትን። ዩዳዒቡ ወዩላዒብ፣ ያጫውቷቸዋል፣ ደስ የሚላቸውን ነገር ለህፃናት ያረጉ ነበረ ሰለላሁ ዐለይሂ ወሰለም። ወየንሰሑ ወዩረቢ፣ ይመክሯቸው ነበር፣ በጥሩ አይነት መልኩም እንዲያድጉ ያደርጓቸው ነበረ። ወሚን ሰመ ሰነዐ ሚን አልአጥፋል ወሲጋሪ ሪጃላ። ለዚህም ነው ነቢያችን ዓለይሂ ሰላቱ ወሰላም ከነዛ ከልጅነታቸው ከተንከባከቧቸው ህፃናት እስካሁን ድረስ ለኛ አርአያ የሚሆኑንን እነዛን ታላላቅ ሰሐባዎችን ያሳደጉት። ወአንሸአ ሚንሁም ጂለን ሚሳልያን ፊ ኢማኒሂ ወአኽላቂሂ ወሙዓመላቲሂ። እንዲሁም በዘመናቸው አጠቃላይ ህዝቡ በሙሉ በኢማኑ፣ በአኽላቁ፣ በጸባዩና ከሰው ጋር ባለው ሙዓመላ፣ ከሰው ጋር ባለው ግንኙነት እጅግ በጣም ምርጥ የተባለ የሆነን ትውልድ ለማምረት ችለዋል። ወለመዐት ዐላ የደይሂ አስማአ ከሲር ሚን አልአጥፋል አልአብጣል። በእጆቻቸውም እጅግ በጣም አሁን ድረስ የሚወሱ የሆነና ስማቸው እንደ ፀሐይ ብርሃን የሚያበራ እንደ ከዋክብት የሚያሸበርቁ የሆኑ ጀግና ህፃናትን አሳድገዋል። كان لهم تأثيرهم الواضح في المجتمع الإسلامي الأول። በመጀመሪያው በእስልምና ትውልድ ላይ የነበራቸው አሻራ ግልጽ ነበር። እነዛ ነቢያችን ዓለይሂ ሰላቱ ወሰላም በእጃቸው ተንከባክበው ያሳደጓቸው ህፃናት ለምሳሌ ያክል እንይ ካልን ዓብዱላህ ብኑ ዙበይር ይገኛሉ። ዓብዱላህ ብኑ ዙበይር ብቻ ሳይሆኑ ዓብዱላህ ብኑ ዑመር፣ ሙዓዝ ብኑ ጀበል፣ ሙዓዝ ብኑ ዓፍራእ፣ ሙዓዝ ብኑ ዐምር ኢብኑ አልጀሙሕ እንዲሁም ሰሙራ ብኑ ጁንዱብ ወገይሩሁም ሪድዋኑላሂ ተዓላ ዐለይሂም። የአላሁ ተዓላ ረሕመትና ሪድዋን በእነሱ ላይ ይሁንና እነዚህና ሌሎችም ህፃናት በነቢዩ ዓለይሂ ሰላቱ ወሰላም እጅ ያደጉ ከዛም ግን ወንዶች ሆነው የእስልምና ምልክት የእስልምና መከታ የሆኑ ሰሐባዎችን አፍርተዋል። እነዚህ አሁን የጠቀስናቸው ሰሐባዎች እነ ዓብዱላህ ብኑ ዙበይር፣ እነ ሙዓዝ ብኑ ጀበልና ሌሎች እነሱ ካለፉ በኋላ ከነሱ በኋላ ለመጣ የሙስሊም ህፃናት በሙሉ አርአያና በል ለህፃናት ብቻ ሳይሆን ለትልልቆችም ትልቅ ምሳሌ የሚሆኑ ሰሐባዎች ሆነዋል። ታዲያ ይህ የነቢያችን ዓለይሂ ሰላቱ ወሰላም እዝነት እንዴት ነበረ? የተከሰቱ ክስተቶች አሉ ወይ የሚለውን ኢንሻአላሁ ተባረከ ወተዓላ ካፍታ ረፍት በኋላ ተመልሰን የምናየው ይሆናል።
رمضان رمضان كريم، رمضان رمضان كريم.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ንያችንን ለአላሁ ተባረከ ወተዓላ ማድረግን አንርሳ። ኢንሻአላሁ ተዓላ በጀነት ውስጥ የምናስታውሰው የሆነ ደስ የሚለን የሆነ ስራ ይሆናል። እያየን ያለነው ስለ ታላቁ ነቢይ ስለ ነቢያችን ዓለይሂ ሰላቱ ወሰላም እዝነት ነው። አላሁ ተዓላ በቁርአን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ስላላቸው ታላቅ ነቢይ ያ እዝነታቸው በብዙ ቦታዎች ላይ ግልጽ ሆኗል፣ ታይቷል። ከነዛ ከተከሰቱ ክስተቶች ውስጥ ኢንሻአላሁ ተዓላ የተወሰኑትን አሁን የምናይ ይሆናል። ከነዚህ ክስተቶች ውስጥ ማ ረዋሁ ዓብዱላህ ብኑ ሸዳድ ዐን አቢህ፣ ዓብዱላህ ብኑ ሸዳድ ከአባታቸው ይዘው ያስተላለፉት አለ። ምን ይላሉ? ኸረጀ ዐለይና ረሱሉላሂ ሰለላሁ ዐለይሂ ወሰለም ፊ ኢሕዳ ሰላተይ ልዓሽይ። ነቢያችን ዓለይሂ ሰላቱ ወሰላም ይላሉ የዓብዱላህ ብኑ ሸዳድ አባት ማለትም ሸዳድ ማለት ነው። አንዴ ነቢያችን ዓለይሂ ሰላቱ ወሰላም በቀን ከሚሰገዱ ሰላቶች ውስጥ በአንዱ ወደኛ መጡ አሉ። ያኒ አዙሁር አው አልዓስር ማለት ነው። በዙሁር ወቅት ወይም በዓስር ወቅት መጡ ይላሉ። በሚመጡበት ሰዓት በምን አይነት ሁኔታ ነው የመጡት? ወሁወ ሓሚሉን አልሐሰነ አው አልሑሰይን፣ ሐሰንን ወይም ደግሞ ሑሰይንን ይዘው ነበር የመጡት ይላሉ። ያው ሸኩ ከራዊ ነው። ታዲያ እኒህ የነቢያችን ዓለይሂ ሰላቱ ወሰላም የልጅ ልጆች ናቸው። ሐሰንና ሁሰይን እንደምናውቀው ከሁለት አንዳቸው ይዘው መጡ አሉ። ፈተቀደመ ነቢዩ ሰለላሁ ዐለይሂ ወሰለም፣ ከዛም ነቢዩ ዓለይሂ ሰላቱ ወሰላም ወደፊት ተቀደሙ፣ ያኒ ሶላት ለመስገድ ማለት ነው። ፈወደዐሁ፣ ከዛም የያዟቸውን ልጅ ያኒ ሐሰንን ወይም ሁሰይንን አስቀመጧቸውና ሱመ ከበረ ሊሶላህ፣ ነቢዩ ዓለይሂ ሰላቱ ወሰላም ሶላት ለመስገድ ተክቢራ አደረጉ። አላሁ አክበር ብለው ወደ ሶላት ገቡ። ፈሰጀደ፣ ከዛም ነቢዩ ዓለይሂ ሰላቱ ወሰላም ስጁድ አደረጉ። ላኪን ይላሉ ስጁድ ባረጉበት ሰዓት በጣም አርዝመውት ነበር። እነሱም እየተከተሏቸው ነው። ነቢዩን ዓለይሂ ሰላቱ ወሰላምን ተከትለው እየሰገዱ ነበርና ነቢዩ ዓለይሂ ሰላቱ ወሰላም ስጁዳቸው ላይ በጣም ቆዩ። ቃል ከዛም ምን ይላሉ? ኢኒ ረፈዕቱ ረእሲ፣ ነቢዩ በጣም ስጁድን ሲያረዝሙት እኔ ራሴን ቀና አደረግኩኝ። ፈኢዘ ሰቢዩ ዐላ ظهሪ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወሁወ ሳጅድ። ልክ በዛ ሁኔታ ስነሳ ነቢዩ ዓለይሂ ሰላቱ ወሰላም በምን ሁኔታ አየኋቸው አሉ? ያ ይዘውት የመጡት ህፃን ሐሰን ወይም ሁሰይን ማለት ነው ጀርባቸው ላይ ሆኖባቸው ነበረ አሉ። ሱብሓነላህ። ከዛም ይህንን ነገር አይቸው በጣም ተገረምኩኝ አሉ። ፈለማ ቀዳ ረሱሉላሂ ሰለላሁ ዐለይሂ ወሰለም አሰላህ፣ ከዛም ነቢዩ ዓለይሂ ሰላቱ ወሰላም ሶላታቸውን አሰግደው ከጨረሱ በኋላ ቃለ ናሱ፣ ሰዎች አሏቸው፣ ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ፣ አንቱ በምታሰግዱን ሰዓት ከሱጁዶቹ ውስጥ መሃል ላይ በአንድ ሱጁድ ላይ በጣም አርዝማችሁ ነበር። ሐታ ظነና አነሁ ቀድ ሐደሰ አምሩን፣ እኛ የሆነ ነገር ተከስቷል ብለን እስክንጠረጥር ድረስ፣ አው አነሁ ዩሓ ኢለይክ ወይም ባንቱ ላይ ወሕይ እየወረደ ነው ብለን እስክናስብ ድረስ በጣም ሱጁዳችሁን አርዝማችሁ ነበር። ለምን ይሆን ሕክማው ብለው ሲጠይቋቸው ቃል ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኩሉ ዛሊከ ለም የኩን፣ እናንተ ያሰባችሁት ነገር በሙሉ አልሆነም። ወላኪን እብኒ ኢርተሐለኒ፣ ላኪን ይህ የምታዩት ልጄ እኔ ላይ ከጀርባዬ ተሰቅሎ ነበር፣ ረኪበ ዐላ ظህሪ ማለት ነው። እናም ጀርባዬ ላይ በሚወጣ ሰዓት ፈከሪህቱ አን ኡዓጅለሁ፣ የፈለገውን ነገር እስኪያደርግ ድረስ ጀርባዬ ላይ ወጥቶ ያኒ ማቻኮል እሱን አልፈለግኩም፣ ያኒ የፈለገውን ነገር አድርጎ እስኪወርድ ድረስ እሱን እየጠበቅኩት ነበር በማለት ነቢዩ ዓለይሂ ሰላቱ ወሰላም ምን ያክል ለህፃናት አዛኝ እንደሆኑ ሐታ ሶላት ውስጥ ሆነው በዚህ አይነት ሁኔታ እንዳሳለፉ ይነግሩናል። ይህንንም ኢማም አሕመድ ዘግበውልናል። በሌላም ሐዲስ አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ምን ይላሉ? ኸረጀ ነቢዩ ሰለላሁ ዐለይሂ ወሰለም ፊ ጣኢፈት ነሃር ላ ዩከሊሙኒ ወላ ኡከሊሙሁ። አንዴ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም በቀን ወጡ፣ የበኑ ቀይኑቃዕ የመገበያያ አካባቢ እስክንደርስ ድረስ አሉ። ፈጀለሰ ቢፊናኢ በይት ፋጢማ፣ ከዛም ነቢዩ ዓለይሂ ሰላቱ ወሰላም በልጃቸው በፋጢማ ቤት ከሷ ከቤቱ አካባቢ ቁጭ አሉ። ፈቃል ከዛም ነቢዩ ዓለይሂ ሰላቱ ወሰላም አሉ አሰመ ሉካዑን አሰመ ሉካዑን፣ ሉካዕ አለ ወይ ሉካዕ አለ ወይ ብለው ተጣሩ። ያኒ አይነ አልሐሰን ማለት ነው። የልጅ ልጃቸውን ሐሰን የታለ እያሉ መጣራት ጀመሩ። ሐሰን ግን ለመውጣት ትንሽ ዘግይተው ነበረ። አቡ ሁረይራ ምን ይላሉ? የሆነ ነገር እያለበሰቻቸው ነበረ ፋጢማ፣ ይህ ይመስለኛል የዘገዩበት ምክንያት አሉ። ከዛ ልክ እንደለበሱ ሐሰን እናታቸው ሰይደቲና ፋጢማ ረዲየላሁ ዐንሃ እንዳለበሰቻቸው ፈጃአ የሽተዱ፣ በጣም እየሮጡ መጡ ሐሰን ረዲየላሁ ዐንሁ ሐታ ዓነቀሁ ወቀበለህ፣ ምን እስኪሆን ድረስ ነቢዩን ዓለይሂ ሰላቱ ወሰላምን በደንብ አቅፈው እስኪስሟቸው ድረስ በጣም በናፍቆት ነበር እየሮጡ የመጡት ሰይዱና ሐሰን። ወቃል ከዛም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አላሁመ አሕበሁ ወአሕበ መን ዩሕቡህ። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አደረጉ። ምን አሉ? አላሁመ አሕበህ፣ ያ አላህ ሆይ ሐሰንን ውደድልኝ፣ ወአሕበ መን ዩሕቡህ፣ እንዲሁም የሚወዳቸውንም ውደደው በማለት ዱዓ አደረጉ። ሐሰንንም አላሁ ተዓላ ዘንድ የተወደዱ እንዲሆኑ እንዲሁም ሐሰንን የሚወድም ሰው አላህ ዘንድ የተወደደ እንዲሆን ዱዓ አደረጉ ይሉናል። ቡኻሪ ይህንን ሐዲስ ዘግበውታል። ነቢዩ ዓለይሂ ሰላቱ ወሰላም ለልጅ ልጃቸው ካላቸው ውዴታ ካላቸው ፍቅር የተነሳ የዓለም መሪ ሆነው እያለ፣ አጠቃላይ የሙስሊሞች መሪ ሆነው እያለ፣ ከፍጡራኖች በሙሉ በላጭ ሆነው ከመላኢካም ከአንቢያውም ከሁሉም በደረጃ ከፍ ያሉ ሆነው ጊዜያቸው በሙሉ አላሁ ተዓላን በመገዛት የአላሁ ተዓላን ትዕዛዝ በመፈጸም የሚያሳልፉ ከመሆናቸው ጋር ላኪን ለልጅ ልጃቸው ፍቅር ለመስጠት ጊዜ አላጡም። ለልጅ ልጃቸው ውዴታቸውን ለማካፈል ጊዜ አላጡም። ሄደው የልጅ ልጃቸውን ተገናኝተው አስደስተው ዱዓ አድርገውለት ይመለሱ ነበር ሰለላሁ ዐለይሂ ወሰለም። وعن عائشة رضي الله عنها أنها قالت سيدتنا عائشة رضي الله عنها من تلالج جاء أعرابي إلى النبي صلى الله عليه وسلم አንዴ አንድ የገጠር ሰው አዕራቢይ ሰው መጣ ወደ ነቢዩ ዓለይሂ ሰላቱ ወሰላም።
ፈቃል እናም አላቸው ለነቢዩ ዓለይሂ ሰላቱ ወሰላም ቱቀቢሉነ ሲብያን ፈማ ኑቀቢሉሁም፣ እንዴ ህፃናትን ትስማላችሁ እንዴ? እኛ እኮ ህፃንን አንስምም አላቸው። ነቢያችን ዓለይሂ ሰላቱ ወሰላም ህፃናትን ሲስሙ አይቷቸው በጣም ተገረመ በዚህ። ምክንያቱም በሰዓቱ ህፃናትን እንዲህ ዝቅ ብሎ ማጫወት፣ ለነሱ ፍቅር መስጠት እንደ ወራዳነትና እንደ ዝቅ ማለት አይነት ባህሪ ነው የሚያስቡት የነበረው አዕራቦች የዛኔ የነበሩት። ሱብሓነላህ። አላሁ ተባረከ ወተዓላ በቀልብህ ላይ ያለን ረሕመት፣ በቀልብህ ላይ ያለን እዝነት አንስቶብሃል እንዴ ነበር ያሉት። ያዕኒ ለህፃናት የማያዝን፣ ለህፃናት የማይሳሳ፣ ህፃናትን እንዲህ መሳም እንኳን እንደ መዋረድ አድርጎ የሚያስበው ሰው ከአነማ ከቀልቡ ላይ ረሕማህ እንደተነሳ፣ እዝነት እንደተነሳ ነው አሉ። አቡ ሁረይራም ረዲየላሁ ዐንሁ ምን ይላሉ? ቀበለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አልሐሰን ብን ዓሊይ፣ አንዴ ነቢዩ ዐለይሂ ሰላቱ ወሰላም ሐሰን ብኑ ዓሊይን ሳሟቸው አሉ። እናም አቅራዕ የተባለው ሰው ምን አላቸው ለነቢዩ ዐለይሂ ሰላቱ ወሰላም? እኔ 10 ልጅ አለኝ አላቸው። ማ ቀበልቱ ሚንሁም አሐደን፣ ሱብሓነላህ፣ 10 ልጅ አለኝ ግን አንዳቸውንም እንኳን ስሚያቸው አላቅም አላቸው። ፈነዘረ ኢለይሂ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ከዛም ነቢዩ ዐለይሂ ሰላቱ ወሰላም ወደሱ ተመለከቱና ምን አሉት? መን ላ የርሐም ላ ዩርሐም፣ መን ላ የርሐም ላ ዩርሐም አሉት። ለሰው የማያዝን ሰው፣ ለሰው ቀልቡ የማይራራ ሰው አላሁ ተዓላ ዘንድም ረሕመትን ከሚያገኙት አይሆንም አሉት። ያዕኒ የአላሁ ተዓላን ረሕመት የሚያገኙት የአላሁ ተዓላን ረሕመት ከማግኛ ሰበቦች ምክንያቶች ውስጥ አንዱ ለሰው ማዘን ነው አሉት። ሱብሓነላህ። እንግዲህ ተመልከቱ፣ 10 ልጅ አለው። ከ10ሩ ልጆቹ ግን አንዱን እንኳን ስሙ አያውቅም። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም በዚህ አይነት ጀው ነበረ ነብይነት የተሰጣቸው። ተመልከቱት፣ ሁላችንም እናስበው። እኛ በአሁኑ ዘመን ሁሉም ሰው ለልጆች ያዝናል፣ ልጆችን ያጫውታል፣ ደስ ይለዋል ከልጆች ጋር መዋል። ግን ራሳችን እስኪ እናስበው፣ አንድ ሀገር ላይ ብንሆንና እዛ ሀገር ላይ ያለው ህዝብ በሙሉ ለህፃናት ዝቅ ብሎ እነሱን ማጫወት፣ ከነሱ ጋር እነሱን ማስደሰት፣ በጥሩ አይነት መልኩ ማሳደግ መዋረድ፣ ውርደት መስሎ የሚታየው ህዝብ ጋር ብንሆን የምንኖረው እንዴት ነበር የምንሆነው? እንዴት ነበር እስቲግራብ የምናረገው? እንዴት ነበርስ ኑሮ የሚከብደን? ነቢያችን ዓለይሂ ሰላቱ ወሰላም በእንደዚህ አይነት ሁኔታ ነበር የተላኩት። ሱብሓነላህ። ነቢያችን ዓለይሂ ሰላቱ ወሰላም ከዚህ ከአቅራዕ ከተባለው ሰው ጋር ባደረጉት ንግግር ያዕኒ መን ላ የርሐም ላ ዩርሐም ባሉት ላይ በጣም ብዙ ነገራቶችን እንመለከታለን። ከነዚህ ከምንማራቸው ነገራቶች ውስጥ አንደኛው ዐዚሙ ሸፈቀት ነቢይ ሰለላሁ ዐለይሂ ወሰለም ቢልአጥፋል፣ ነቢዩ ዓለይሂ ሰላቱ ወሰላም ለህፃናት ምን ያክል አዛኝ እንደነበሩ ያመላክተናል። ወሚን መዛሂሪ ቲልከ ሸፈቃ ቅያሙሁ ሰለላሁ ዐለይሂ ወሰለም ቢተቅቢል ሐፊዲህ ሰጊር አልሐሰን ብን ዓሊይ ረዲየላሁ ዐንሁ። ይህንን የሚያመላክተንም ትልቁ ነገር ምንድነው? ያ ሐሰን ኢብኑ ዓሊይ የተባሉትን የልጅ ልጃቸውን መሳማቸው ነው። ቃል ኢብኑ በጣል፣ ኢብኑ በጣል ምን ይላሉ? ረሕመቱል ወለድ ሰጊር ወሙዓነቀቱሁ ወተቅቢሉሁ ወሪፍቁ ብሂ፣ አንድን ህፃንን ማቀፉ እንዲሁም እሱን መሳም ለሱም ማዘን ይላሉ። ሚን አልአዕማል አለቲ የርዳሃ አላሁ ወዩጃዚ ዐለይሃ፣ አላሁ ተዓላ ከሚወደው ስራና እንዲሁም ምንዳ ከሚሰጥበት ስራዎች ውስጥ ነው። አላ ተራ ቀውለሁ ዐለይሂ ሰላቱ ወሰላም ሊልአቅራዕ፣ ነቢያችን ዐለይሂ ሰላቱ ወሰላም ለዛ አቅራዕ ለተባለው ሰው ያሉትን ነገር አትመለከቱንም? ሒነ ዘከረ ዐንደ ነቢይ አነ ለሁ ዐሸረተ ሚነል ወለድ፣ 10 ልጆች አሉኝ ብሎ የጠቀሰ ጊዜና ማቀበለ ሚንሁም አሐደን፣ አንዳቸውንም እንኳን ስሜ አላቅም ሲላቸው ያሉትን ነገር አትመለከቱንም ይላሉ ኢብኑ በጣል።
ምን ብለዋል ነቢዩ ዓለይሂ ሰላቱ ወሰላም? መን ላ የርሐም ላ ዩርሐም፣ ለሰዎች ያላዘነ እሱም አይታዘንለትም ማለታቸውን አናይምን ይላሉ። ፈደለ ዐላ አነ ተቅቢል አልወለድ ሰጊር ይላሉ። ከዛም ይህ ነገር ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ለአቅራዕ ያሉት ነገር ምን ያመላክታል? አንድን ህፃንን መሳም እንዲሁም ወሐምለሁ እሱንም ማቀፉና እዝነትን ማሳየት ለሱ ሚማ የስተሒቁ ቢሂ ልዓብዱ ረሕመተላህ የአላሁ ተዓላን እዝነት ከሚያስገኙ ነገራቶች ውስጥ ነበር ይላሉ። እንዲሁም ነቢያችን ዓለይሂ ሰላቱ ወሰላም መን ላ የርሐም ላ ዩርሐም በሚለው ንግግራቸው ላይ ይላሉ ዑለማዎች ከምንማረው ነገር ውስጥ የተናገሩት ነገር ምክንያቱ ያ ሰው ወይም ደግሞ አቅራዕ የሚባለው ሰው እኔ አልሳምኩም ማለቱና ነገሩ የተከሰተው ከህፃናት ጋር ነበር። መን ላ የርሐም ላ ዩርሐም የማያዝን አይታዘንለትም ማለታቸው ሰበቡ ህፃን ቢሆንም ላኪን ይላሉ ዑለማዎች ንግግራቸው ሙቀየድ አይደለም። ምን አላሉም? መን ላ የርሐም ሰጊር አላሉም፣ ለህፃን የማያዝን አላሉም። ታዲያ ይህ ምን ያመላክታል? ለህፃን ብቻ ሳይሆን በአጠቃላይ ለሁሉም ሰዎች እዝነት እንደሚያስፈልግ ያመላክታል። ነቢዩ ዓለይሂ ሰላቱ ወሰላም በሆነ ምክንያት የሆነችን ነገር ቢናገሩም ላኪን ነፍዑና ጥቅሙ ለብዙ ነው ይላሉ። ለዛም ዑለማዎች አንድ ያስቀመጡት ነገር አለ። ኢማሙ ነወዊም እንደተናገሩት አልዒብረቱ ቢዑሙሚ ለፍዚ ላ ቢኹሱሲ ሰበቢ፣ የሚታየው ዒብራው በምንድን ነው? የንግግሩ ዒብራ የሚወሰደው ቃሉ ምን ያክል አጠቃላይ ነው፣ ምን ያክል ነገራቶችን በውስጡ ያቀፈ ነው የሚለው ነገር ነው እንጂ የሚታየው ያ የተነገረው ንግግር ሰበቡ ምንድን ነው የሚለው አይደለም ይላሉና ለሁሉም ሰዎች ማዘን አለብን። በተጨማሪም ኢማሙ ነወዊ ጨምረው ይናገራሉ። ይህ የነቢያችን ዓለይሂ ሰላቱ ወሰላም ንግግር ህፃናትንም ለሌሎችም ማዘን እንዳለብን የሚያመላክት ነው በማለት ይናገራሉ። ታዲያ ወላጆች ልጆቻቸውን በዚህ አይነት መልኩ ማሳደግ አለባቸው። እንዲሁም ሁሉም ሰው ለህፃናት አዛኝ መሆን አለበት። ለልጆች ከማዘን ውስጥ ደግሞ እነሱን ማጫወትና ማቀፍ ብቻ ሳይሆን ትልቁ ነገር ምንድነው ይላሉ ዑለማዎች፣ እነዚህ ህፃናት ሸሪዓ ባዘዘው መልኩ እንዲያድጉ ማድረግ ነው ይላሉ። ያኒ ሸሪዓ የሚያዘው ነገር ምንድነው? ሐላሉ ምንድነው? ሐራሙ ምንድነው? መስረቅ ሐራም እንደሆነ፣ መዋሸት ሐራም እንደሆነ፣ ሰውን ማታለል ሐራም እንደሆነ፣ የሰውን ገንዘብ ያለ ሐቅ መብላት ሐራም እንደሆነ፣ እነዚህ ነገራቶችን እያስተማረን ሶላት ግዴታ እንደሆነ፣ በተጨማሪም አላሁ ተባረከ ወተዓላን ማወቅ እንዳለባቸው፣ ጾም መጾም ግዴታ እንደሆነ፣ እናት አባትን ማክበር ግዴታ እንደሆነ፣ ለጎረቤት ማዘንና መታዘዝ ከዲን ውስጥ እንደሆነ፣ ሲዋክ መጠቀም ሱና እንደሆነ፣ በተጨማሪም ንጽህናን መጠበቅም ሸሪዓችን ሐስ የሚያደርገው ነገር የሚያበረታታው ነገር መሆኑን፣ ሌሎችንም ነገራቶች የዲን ትዕዛዞችን እያስተማረ ማሳደጉ ይህም ከእዝነት ውስጥ ነውና ያውም ትልቁ እዝነት ይህ ነውና ይህንን ነገር በማስተማር ወላጆች ልጆቻቸውን ሊያሳድጓቸው ይገባል ማለት ነው። ኢንሻአላሁ ተባረከ ወተዓላ በነገው ደርሳችን ላይ በሌላ ርዕስ እስክንገናኝ ድረስ አላሁ ተባረከ ወተዓላ ከተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
رمضان رمضان